ውድና የተከበራችሁ የኤባፍዬ ቤተሰቦች እንደምን አላችሁ? ደህና ናችሁ? እንዴት አደራችሁ? እንዴት ዋላችሁ? እንደ ሰዓታችሁ እንደ ሀገራችሁ አቆጣጠር የእግዚአብሔር ሰላም ይብዛላችሁ። እስከ ዓለም ጫፍ ያላችሁ በሙሉ ሁላችሁ ደህና ናችሁ? ሰላም ናችሁ? እንዴት ናችሁ? ልኝ እኔና ኤባፍዬ ተመልሰን መጥተናል። እኔ በህይወት እስካለሁ ድረስ፣ እኔ እስካለሁ ድረስ፣ እግዚአብሔር ፈቅዶ እስከ በዚች ምድር ላይ እስካለው ድረስ ለ cerebral palsy ወይም ለሲፒ ልጆች እኔና ኤቡኮ ጠበቃ ነኝ። ኤቡኮ ዲና ነገ እንኳን ተነስታ ሄዳ ለሲፒ ልጆች ምንድን ናት? ጠበቃ ናት። እናቷን በህይወት እስካለች ድረስ ጠበቃ ናት። እና ስለዚህ ለነዛ ልጆች የኛ ጠበቃ ነን፣ አፍ ነን። አፍ ለሌላቸው አፍ እንሆናለን። ፖለቲከኞችም ለራሳቸው አላቸው ድርሻ፣ ለራሳቸው አክቲቪስት አላቸው፣ ብዙ ነገሮች አላቸው፣ ብዙ ብዙ። ለእነዚህ ልጆች ግን ማንም የላቸውም። እና አንድ comment እኔ ስር መጥቶ ማስጠንቀቂያ አዘል ነገር ልበል ወይስ ምን ልበል? እኔ ምን አገባኝ አባቴ። ለእሱ እኮ ተጠያቂው ራሱ ባለቤቱ መሰለኝ። አንተ ለጻፍኩ comment እኔ አይደለሁም ተጠያቂ። እኔ ተጠያቂ የሚሆነው ለልጄ ነው። ያወራሁትም ስለ ልጄ ነው። የተናገርኩትም ስለ ልጄ ነው። እኔ ስለምንም ስለ የትኛውም ፖለቲካ አይመለከተኝም። እውነት ነው፣ አይመለከተኝም። የሚመለከተኝስ ምንድን ነው? ለፖለቲካማ እኮ እሺ፣ እንደ እግር በስመ አብ፣ በዚህ ዘመንማ እነ ኤቡዬ ማፍ ኖሯት ብታወራም ፖለቲከኛ መቼ ለፖለቲካ ፖለቲከኛ ጠፋ? የሚያወራ ሰው መቼ ጠፋ? አክቲቪስት ምድር ሁሉ አክቲቪስት አይደለ እንዴ? ጡት የምትጠባ ሁሉ አክቲቪስት አይደለች እንዴ? ስለዚህ እኔ ስለ ፖለቲካም እውቀቱም የለኝም፣ ግንዛቤውም የለኝም፣ ምኑንም የለኝም። ስለ እውነት ነው ማወራ። ነገር ግን መጠየቅ ያለብኝ ማንን ነው? አሁን እያስተዳደረ ያለው መንግስት ነው። ምንም ይሁን ምን መጠየቅ ያለብኝ ማንን ነው? ራሱን ነው። ማንን ሌላ ሰው ማንን ነው የምጠይቀው? እማውቀው እሱን ነው። እያስተዳደረ ያለ እማውቀው እሱን ነው። ሌላ ሰው ባለ comment ኡ አንተ ልጠይቅ ና ስራላችሁ አልጠይቅህና ምን ችግር አለ? ሀብታም ከሆንክናና ለእነዚህ ልጆች ዳቦ መብያ የላቸውም፣ ዳይፐር የላቸውም፣ ማቆያ የላቸውም፣ ትምህርት ቤት የላቸውም። ድምፅ ሁንላቸው፣ ድምፅም ሁንላቸው፣ ደስ ይለኛል። Comment ስትጽፍ ግን የይባፍ እናት ወይን አዳነች ምን አውርታ ነው ደግሞ አታፍርም? እስከ 7 ደቂቃ አዳምጫለሁ። እስከ 7 ደቂቃ ከ27 ሰከንድ። ማፈራ እውነት ታሳፍራለች። እስከዛ ድረስ ብትሰማ ኖሮ ያወራሁትን ኖር ግንዛቤ ትጨብጥ ነበር። አልሰማህም። ከነ ጭራሹ thumbnail ኡን አይቴ ነው የጻፍኩ comment ኡ። እውነት comment ኡን የጻፍኩ thumbnail ን አይቴ ነው። Thumbnail ደግሞ ማለት ነው የትኛውም ሰው እዚህ ጋር ያልተገደለን ተገደለ የሚሉት፣ እዚህ ጋር ያልታረደን ታረደ የሚሉት thumbnail እያስጮሁ የሚጠቀሙ ሰዎች አሉ። እኛ እኮ ለሚመለከተው አካል ነው thumbnail ኡንም የተጠቀምኩት። ፎቶ አስቀመጥኩና አወራሁት። ትክክል አንድ አይደለም። ፎቶን አስቀምጬ የጥላቻን ጥግ ድረስ ነው ያሳየኩት። የጥላቻን ጥግ ድረስ ፎቶና ንግግር በጣም ሰማይና ምድር ነው። በጣም ልዩነት አላቸው። ርዕስ አይቴ ሳይሆን አሁን አንዳንዴ thumbnail ስጮህ በቃ የሆነ ነገር እንዴ ተፈጠረ ወይ እስከም ብላችሁ click የምታደርጉ የለም። እንደዛ እንኳን አላጮኩትም እኮ፣ በቃ normal ከፌስቡክ ላይ download አደረኩና ለጠፍኩት። ይሄ ኃጢአትም አይደለም ወንጀልም አይደለም። እኔ ደግሞ ለሚመለከተው እሱን thumbnail ኡን ለምንድን ነው thumbnail ን የተጠቀመችው? ሰደበችኝ ወይ ፈለጠችኝ ወይ ቆረጠችኝ ወይ ብሎ ልክ click አድርጎ ስገባ ከሰማ ስለ እኔ ልጅ እንዲመለከት ነው thumbnail ኡን የተጠቀምኩት። ስለ thumbnail ም ትርጉም ይግባችሁ። አንዳንዴ ሰው thumbnail የሚያጮህ ምን አለ ውስጥ ብሎ ነው የሚከፍተው። ስለዚህ በዚህ መልክ thumbnail ኡንም የተጠቀምኩት ወይም ፎቶን የተጠቀምኩት እንዲደርስልኝ። አንዳንዴ እኮ ማወቅ አለብን። ሚዲያ አጠቃቀምን ማወቅ አለብን። መስማትን አጠቃቀምን ማወቅ አለብን። እኔ ለልጄ አክቲቪስት ካልሆንኩ፣ ለልጄ ካላወራው፣ እኔ ውስጥ ያለው ካልተናገርኩ ማን መጥቶ እንድናገርልኝ ነው የምጠብቀው? ስንቶቹ እስቲ ሂዱና አንተ አሁን comment ኡን የጻፍከው ውጪም የምትኖር ከሆነ ሀገር ውስጥም የምትኖር ከሆነ ጎረቤትን ጠይቅ። አንዱ ጋር እንደዚህ አይነት ልጆች አንድ ሁለት ልጅ አታጣም። ያንተ አካባቢ የተወለድከው አካባቢ ላይ ብትጠይቅና አይን ተገልጦ ብትመለከት አሉ። እንደ ኤቡፍ አይነትን ተው፣ ስንቱ የሚራቡ አሉ። ዳቦ ለዳቦ ብለሽ ለዳቦ ብዬ ካልጮኩ ናግደለኝ ብዬ ልጅ የምጮው ለዳቦ ነው፣ ለሆዴ ነው። በልቼ ካደርኩ ነው ልጄ መያዝ የምችለው። እንደ ለምን አልፎ ዳቦ ሁሉም ሰው የፈለገ ነገር የሚያደርገው ለዳቦ ለሆዱ ስል ነው፣ ለማን ስል አይደለም። ስለዚህ እኔም ለሆዴ ስል አወራለሁ። ያወራሁትም ደግሞ ቪዲዮ አለ እዚህ ስር link ኡን pin አደርግላችኋለሁ። ያልሰማችሁ ሰዎች ስሙ፣ በደንብ ስሙ። ትምህርት ቤት ያስፈልጋቸዋል፣ ማቆያ ያስፈልጋቸዋል። ዳይፐር በብራችን እንኳን ቁጥሩን አላገኝም። ኤቡኮ አሁን ስንት ዓመቷ ነው? የኔ ፍቅር እየተቆጣው አይደለም። ቁጣ አትወድም የኔ ልጅ፣ ፍቅር ነው ሳቅ ነው የምትወዱ። ጠንከር ያለ ነገር ከተናገርኩ ትነጫነጫለች። እና እኔ የምፈልገው ነገር ዳይፐር በቁጥራቸው እንኳን ኤቡኮ አሁን 8 ዓመት ልትሆነው ነው። ገና 5 ቁጥር ነው 6 ቁጥር እንኳን በፍላጎ ነው ትልልቅ ወደ ሱፐር ማርኬቱ ምናምን ስኖሮ ነው ማገኘው። ስለዚህ ለእኔ ድምፅ ካልሆንኩ መድኃኒት የላቸውም። ለመድኃኒት ድምፅ ካልሆንኩ ለማን ነው ድምፅ የሚሆነው? ዩቱቡን ታዲያ ለምንድን ነው የከፈትኩት? ለእነሱ ድምፅ ሊሆን ለእነሱ ላወራ። ኤቡ እኮ እግዚአብሔር ይመስገን ዩቱብ ባትጀምር ኖሮ እንደ ሌሎቹ እሷ እንደዛው ትሆን ነበር። እዚህ ጋር የሚመለከቱት ልክ ኤቡፍዬ እርዱን ብዬ ሳይሆን እንደዚህ ይዤ ስመለከቱ ያውና ይልኩላታል ሳንቲም። እውነት እግዚአብሔር አምላክ ባርካችሁ። እንደዚህ የምትጠቀሙ ሰዎች እውነት ተባረኩ። ገብታችሁ ተረድታችሁ ለይባፍዬ ዳይፐር የምትገዙ በየወሩ እውነት እግዚአብሔር አምላክ ባርካችሁ፣ ተባረኩ። ከልብ ነው የምናመሰግነው። ስለዚህ ስታዩ አይ ለዚች ልጅ እኔም ድምፅ መሆን አለብኝ፣ አይ እኔ ለዚች ልጅ like አድርጌ share አድርጌ ለሚመለከተው እውነት ኢትዮጵያ ውስጥ ከዚህም በፊትም እኮ አለ ማለት የዛሬ ተናግሬያለሁ። በዛ መደጋገም ይሆናል። የዛ 20 ዓመት፣ የዛሬ 30 ዓመት፣ የ40 ዓመት ሁሉ ልጆች አሉ። ግን ድምፅ ስለማላወጣ ስለ እርግማን መስሎ ስለሚደብቁ ግንዛቤ አሁን ስለ ኦቲዝም ግንዛቤ የተገኘ አውርቶ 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 ነው። ስለ አእምሮ እድገት ውስንነት ግንዛቤ የተገኘ አውርቶ አውርቶ ነው። ስለዚህ እኛም ስለ CP ልጆች ወይም ደግሞ ስለ በሀገራችን ቋንቋ ወይም በአማርኛ እንትናቸው ማነው ነርቫቸው damage የሆነ ስለ እነሱ ማውራት አለብኝ። ነርቭ ምን ጊዜ damage እንደሚሆን አናቅም። ምን ጊዜ እንደሚመጣ አናቅም። በመኪና አደጋ ሊመጣ ይችላል። በመውደቅ ሊመጣ ይችላል። እንደዚህ ደግሞ በመወለድ በሽርት ውሃ ሊመጣ ይችላል። በተለያየ መንገድ ነርቮቻችን ለእነሱ ዋስትና የለንም፣ ምንም የለንም። ምን ጊዜ እንደሚመጣብን አናቅም። ስለዚህ ለእንደዚህ አይነት ልጆች ድምፅ ሁኑ። ትምህርት ቤት ያስፈልገናል። እውነት ነው ያስፈልገኛል። አሁንም ቢሆን share አድርጋችሁ ለዶክተር አብይ ማድርሱልኝ፣ ለአዳነች አቤቤ ማድርሱልኝ፣ ለሚመለከተው ይመለከታል ለምትሉ ክፍል አድርሱልኝ። ትምህርት ቤት ያስፈልገናል፣ ዳቦ ያስፈልገናል፣ ዳይፐር ያስፈልገናል፣ ብዙ ነገሮች የኛ ሀገር ውስጥ ምንም። እስቲ ለእነዚህ ልጆች ይሄ ተደርጎላቸዋል፣ ይህ ዳይፐር በነፃ መንግስት በየቤት በየወሩ ይደግፋል የምትሉ አምጡልኝ። ቀለብ ይሰፍርላችኋል ብላችሁ የምታመጡ እኔ አሁን ለምሳሌ ስራ ፈትቼ ነው ጎን ቁጭ የምለው። ነርስ ልትሆን ትችላለች፣ ዶክተር ልትኖር ትችላለች። ለእንደዚህ ልጆች ደግሞ እናትና እናት ብቻ ነው የሚያስፈልገው። እንደዚህ ቁጭ ብሎ እያሳደጉ ነው። እና ስለዚህ እንደ ቀልድ አትዩ። Comment ኡ ባለ comment ኡ ከገባ ከዚህ ድረስ እንኳን አሰማም። ደግነቱ ከገባክ ገባክ፣ ካልገባክ እኔን አይደለም። ይቺ ልጅ ያትሽ ሰላማችሁ ይብዛ። Bye bye።